የአውሮፓ ቻምፒዮንስ ሊግ የመጀመሪያ ዙር የጥሎ ማለፍ ጨዋታዎች ድልድል ይፋ ሆኗል። ማንቸስተር ሲቲ ከሪያል ማድሪድ ተገናኝተዋል። በዚህ ዙር ከሚደረጉ ጨዋታዎች መካከል ተጠባቂው ሆኗል። ቶትናም ማቲስ ቴልን ከባየር ሚዩኒክ ለማምጣት 50 ሚሊዮን ፓውንድ ለመክፈል ፈቃደኛ ስለመሆኑ ተሰምቷል። አርሰናልም ለኦሊ ዋትኪንስ ሁለተኛ ዙር ጥያቄ ለማቅረብ እየተዘጋጀ ስለመሆኑ ተሰምቷል። ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የአውሮፓ ቻምፒዮንስ ሊግ የመጀመሪያ ዙር የጥሎ ማለፍ ጨዋታዎች ድልድልንና ምሽት ላይ የተሰሙ የዝውውር መረጃዎችን ልናጋራችሁ መጥተናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩ። Like፣ share፣ comment ማድረግ ማይዘንጋ። ወደ አውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ድልድል መረጃችን እንለፍ። የአውሮፓ ቻምፒዮንስ ሊግ በዚህ የውድድር ዘመን ያው በአዲስ format ነው እየተደረገ የሚገኘው። በሊግ format የነበረው ሂደት አሁን ተጠናቆ ስምንት ቡድኖች በቀጥታ 16ቱ ዙር ውስጥ ገብተዋል። አሁን ደግሞ ተጨማሪ ስምንት ቡድኖችን ለማግኘት 16 ጨዋታዎች ይደረጋሉ። 16 ቡድኖች በደርሶ መልስ ጨዋታቸውን ያደርጋሉ። ከ9ኛ እስከ 24ኛ ደረጃ ይዛ ያጠናቀቁ ቡድኖች እርስ በርስ በሚያደርጓቸው የደርሶ መልስ ጨዋታዎች ደግሞ ተጨማሪ ስምንት ቡድኖችን እናገኛለን። በዚህም መሰረት የደርሶ መልስ ጨዋታዎች ላይ የሚገናኙ ቡድኖችን ለማወቅ ዛሬ የእጣ ማውጣት ስነስርዓት ተከናውኖ ነበር። ማንቸስተር ሲቲ ከሪያል ማድሪድ ተገናኝተዋል። ማንቸስተር ሲቲ በመጨረሻው ቀን ጨዋታ እዚህ ጥሎ ማለፍ ውስጥ መቆየቱን ያረጋገጠ ቡድን ነው። ሪያል ማድሪድም የ15 ጊዜ የአውሮፓ ቻምፒዮንስ ሊግ ሻምፒዮኑ ክለብ በቀጥታ ከሚያልፉ ቡድኖች ይሆናል ተብሎ ቢጠበቅም እዚህ ጥሎ ማለፍ ውስጥ ለመግባት ተገዶ ነበር። እንግዲህ ሁለቱ ቡድኖች ለአራተኛ ተከታታይ ዓመት በአውሮፓ ቻምፒዮንስ ሊግ ሲገናኙ ነው። 2023 ማንቸስተር ሲቲ ሻምፒዮን ሆኖ ሲያጠናቅቅ ግማሽ ፍጻሜ ላይ ማድሪድ ነበር አሸንፎ የገባው። ባለፈው ዓመትም ሪያል ማድሪድ ሻምፒዮን ሲሆን ማንቸስተር ሲቲን ከውድድር ማስወጣቱ እናስታውሳለን። ፔፕ ጓርዲዮላ ድልድሉ ይፋ ከሆነ በኋላ በጣም ከባድ ጨዋታ እንደሚሆን ግልጽ ነው። ግን ደግሞ ብዙዎች በእግር ኳስ ሊዝናኑበት የሚፈልጉት፣ ብዙ ጊዜ ሊያዩት የሚፈልጉት አይነት ግጥሚያ ስለሆነ ተጠባቂው ጨዋታ እኛ ላይ በመድረሱ ደስተኞች ነን የሚል አስተያየት ሰጥቷል። ሌሎች ድልድሎች ለመመልከት ያክል ስታድ ብረስቷ ከፓሪስ ሰን ዠርመን፣ ሁለቱ የፈረንሳይ ክለቦች እርስ በርስ ተገናኝተዋል። ክለብ ብሩዥ ከአታላንታ፣ ዩቬንቱስ ከፒኤስቪ አይንድሆቨን፣ ሞናኮ ከቤኔፊካ፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትሞንድ፣ ሴልቲክ ከባየር ሚዩኒክ እና ፋይኖርድ ከኤሲ ሚላን የተገናኙባቸው ጨዋታዎች ይጠበቃሉ። እነዚህ የመጀመሪያ ዙር የጥሎ ማለፍ ጨዋታዎች ከ10 ቀን በኋላ ይጀምራሉ። ብዙዎች እያወሩለት የሚገኘው ጨዋታ ግን ማንቸስተር ሲቲን ከሪያል ማድሪድ ያገናኘው ጨዋታ ነው። የመጀመሪያ ዙር ጨዋታ ኢቲሃድ ላይ ይደረጋል። የመልሱ ጨዋታ ደግሞ በበርናቢው ይሆናል። በእነዚህ 16 ጨዋታዎች፣ በደርሶ መልስ በሚደረጉ 16 ጨዋታዎች አሸናፊዎቹ ስምንት ቡድኖች ከ1 እስከ ስምንተኛ ደረጃን ይዘው በማጠናቀቃቸው ቀጥታ ወደ ጥሎ ማለፉ ከገቡት ቡድኖች ጋር ይገናኛሉ። ማንቸስተር ሲቲና የሪያል ማድሪድ አሸናፊ በጥሎ ማለፉ በ16ቱ ዙር ማለት ነው ከባየር ሌቨርኩሰንና ከአትሌቲኮ ማድሪድ አሸናፊ ጋር እንደሚገናኝም ታውቋል። ከ10 ቀን በኋላ የሚደረጉት እነዚህ ጨዋታዎች ቀጣዮቹን ስምንት ቡድኖች ያሳውቁናል ማለት ነው። ወደ ዝውውር መረጃዎች እናምራ። ማቲስ ቴል በበርካታ የፕሪሚየር ሊጉ ክለቦች እየተፈለገ ያለው ወጣት አጥቂ እንደሆነ እናውቃለን። ባየር ሚዩኒክ ከብዙ ክለቦች ጥያቄ እንደቀረበለት ይፋ አድርጎ ነበር። አርሰናል፣ ቼልሲ፣ ማን ዩናይትድ፣ አስቶን ቪላ፣ ቶትናም የተጫዋቹ ፈላጊዎች ሆነው መሰንበታቸውን እናስታውሳለን። አሁን ቶትናም ሆትስፐር 50 ሚሊዮን ፓውንድ ከፍሎ ይህንን ተጫዋች ለመውሰድ ስለመስማማቱ ታውቋል። ስካይ ስፖርት ጀርመኒ እንዳስነበበው ባየር ሚዩኒክ የጠየቀውን ገንዘብ ቶትናሞች ለመክፈል ፈቃደኛ ሆነዋል። ግን ወጣቱ ፈረንሳዊ አጥቂ ወደ የትኛው ክለብ ማምራት አለብኝ የሚለው ለመወሰን ገና አማራጮችን እየተመለከተ እንደሆነ ታውቋል። ሁለቱ ክለቦች ተስማምተዋል። ቶትናምና ባየርን ተስማምተዋል። ተጫዋቹ ግን ከቀረቡለት አማራጮች የትኛው ለእሱ ቀጣይ እግር ኳስ ሕይወት የተሻለው ነው የሚለውን ለማጤን ጊዜ እየወሰደ እንደሆነ ታውቋል። በእርግጥ ማንቸስተር ዩናይትድ የተጫዋቹ ቀዳሚ ፈላጊ ነው የሚሉ መረጃዎች ወጥተዋል። አርሰናል፣ ቼልሲ፣ አስቶን ቪላም ሌሎች የሚፈልጉት ክለቦች ቢሆኑም ማንቸስተር ዩናይትድ ቀዳሚ ምርጫው ነው። ግን በማንቸስተር ዩናይትድ በኩል ያለው ነገር በቅድመ ሁኔታ ላይ የተመሰረተ ነው። ማንቸስተር ዩናይትድ ይህንን ተጫዋች የሚያመጣው የሚወጡ ተጫዋቾችን ግምት ውስጥ በማስገባት ነው። አሌሃንድሮ ጋርናቾ አሊያም ማርከስ ራሽፎርድ መውጣታቸው እርግጥ ከሆነ ማቲስ ቴል ቀጣይ በማን ዩናይትድ መለያ የምናየው ወጣት ተጫዋች ሊሆን ይችላል። ግን እነዚህ ተጫዋቾች እስከሚወጡ ይጠብቃል። ጊዜው ደግሞ እየሄደ በመሆኑ ማቲስ ቴል ሌሎች አማራጮችን ሊመለከት ይችላል። ወኪሉ ቶትናም የያዘው ፕሮጀክት ለአንተ የእግር ኳስ ሕይወት የሚጠቅም ነው በሚል ቶትናምን recommend እንዳደረገው ታውቋል። ግን ተጫዋቹ እስካሁን ውሳኔውን አላሳወቀም። ባየር ሚዩኒክም ሁሉም ወገኖች የሚስማሙበትና የሚያተርፉበት ዝውውር መሆን አለበት በሚል የተጫዋቹን ለማሰብ ጊዜ መውሰድን አክብሯል ተብሏል። ሁለቱ ክለቦች ቢስማሙም ተጫዋቹ ገና ስላልወሰነ እኛም እንደ ሻጭ፣ ቶትናምም እንደ ገዢ ወይም ሌላ ክለብም እንደ ገዢ፣ ተጫዋቹ ደግሞ እንደ ዋናው የጉዳዩ ባለቤት የምንስማማበት፣ ሶስቱም አካላት የሚያተርፉበት ዝውውር መሆን አለበት በሚል የተጫዋቹን ለውሳኔ ያለመቸኮል ባየር ሚዩኒክ ደግፏል ተብሏል። አርሰናል ለኦሌ ዋትኪንስ ሁለተኛ ዙር ጥያቄ ለማቅረብ እያሰበ ስለመሆኑንም ተሰምቷል። ተጫዋቹ ወደ አርሰናል ማምራት ነው የሚፈልገው። አስቶን ቪላዎች ግን በአርሰናል የዝውውር ጥያቄ ተበሳጭተዋል የሚል መረጃን እየተመለከትን ነው የምንገኘው። የብስጭታቸው ምክንያት ደግሞ ሌላው አጥቂያቸው ጆን ዱራንም በሌሎች ክለቦች እየተፈለገ ነው። በተለይ ወደ አልነስር የሚያመራበት እድል ሰፍቷል የሚል መረጃን እየተመለከትን ነው። 80 ሚሊዮን ፓውንድ አልነስሮች ለዚህ ተጫዋች ለመክፈል ተስማምተዋል። ስለዚህ ጆን ዱራን ከወጣ፣ ኦሊ ዋትኪንስም ወደ አርሰናል የሚሄድ ከሆነ ኡናይ ኤመሪ የፊት መስመራቸው ባዶ ነው የሚሆነውና በዚህ ሰዓት ደግሞ ይህንን አደገኛ ውሳኔ መወሰን ስላልፈለጉ አርሰናሎች የተጫዋቹ ልብ ለማሸፈት ያደረጉት ጥረት ተገቢ አይደለም በሚል ቪላዎች መከፋታቸው ወይም ቅር መሰኘታቸው ታውቋል። ተጫዋቹ አርሰናልን እያየሁና እየደገፍኩ ነው ያደግኩት፣ ስለዚህ ለዚህ የልጅነት ክለቤ መለያውን ለብሼ መጫወት የምንጊዜም ህልሜ ነው በሚል አሁን በተጫዋችነት ዘመን መጨረሻው ላይ የመጣችውን እድል አሳልፈው መስጠት እንደማይፈልግ ታውቋል። 29 ዓመቱ ላይ ነው። ከዚህ በኋላ አርሰናሎች ይህንን ተጫዋች የማስፈረም ሌላ ዙር ጥያቄ ያቀርባሉ ተብሎ አይጠበቅም። ስለዚህ ይህንን እድል አሁኑ መጠቀም እንደሚፈልግ ታውቋል። አርሰናል ለኦሊ ዋትኪንስ አቀረበ የተባለው ገንዘብ ላይ ብዙ ልዩነቶች ተነስተዋል። የመጀመሪያ ቀን የወጡት መረጃዎች ላይ አርሰናል 60 ሚሊዮን ፓውንድ ነው ለተጫዋቹ ዝውውር ያቀረበው የሚል መረጃ ወጥቶ ነበር። ግን አሁን ላይ የተረጋገጠው መረጃ 45 ሚሊዮን ፓውንድ ነው አርሰናሎች ለአስቶን ቪላ ያቀረቡት ተብሏል። አሁን ይህንን 45 ሚሊዮን ፓውንድ ከፍ አድርገው ሁለተኛ ዙር ጥያቄ ይዘው ወደ ቪላ ፓርክ ለማምራት እያሰቡ ስለመሆናቸውም ተሰምቷል። ሁኔታውን አብረን እንመለከታለን። ሰኞ ሌሊት 6 ሰዓት ላይ ነው የዝውውር መስኮቱ የሚዘጋው። በቀሪዎቹ ቀናት ምን ይፈጠራል አብረን እንመለከታለን። ካይሮ ሚቱማን የሚመለከተውን ጉዳይ እናስከትል። ካይሮ ሚቱማ በአልነስር በእጅጉ እየተፈለገ ይገኛል። አልነስር ሁለት ዙር ጥያቄዎችን አቅርበዋል። 65 ሚሊዮን ፓውንድ የመጀመሪያ ዙር ጥያቄ ለብራይተን ቀርቦ ነበር። ብራይተኖች እምቢ ብለዋል። አሻሽሎ አልነስር 90 ሚሊዮን ፓውንድ ይዞ ወደ አሜክስ አምርቶ ነበር። ነገር ግን አሁንም ካይሮ ሚቱማን የመሰለ የቡድኑን የልብ ምት ከሚለካባቸው ተጫዋቾች መካከል አንዱ የሆነን ቁልፍ ተጫዋች ማጣት ስለማይፈልጉ ለአልናስር እምቢታ ሆኗል መልሳቸው ተብሏል። አልነስር ከዚህ በላይ ከ90 ሚሊዮን ፓውንድ በላይ ይዤ ሶስተኛ ዙር ጥያቄ አልቀርብም በሚል ከድርድሩ ራሱን ለማግለል እያሰበ ስለመሆኑ ሰምተናል። ጆርዳን ሄንደርሰን ወደ ፈረንሳይ ሊግ አምርቶ የሚጫወት እድል መጥቶለታል። የ34 ዓመቱ እንግሊዛዊ አማካይ በሞናኮ ተፈልጓል። ሞናኮ የእንግሊዛዊውን ግልጋሎት ለማግኘት ስለማሰቡ ነው የታወቀው። ከአልኢቲፋቅ መውጣት በኋላ ወደ ኔዘርላንድስ በማምራት በአያክስ ነው እየተጫወተ የሚገኘው። ነገር ግን እድሜው 34 ዓመት ላይ መድረሱን ተከትሎ ሞናኮዎች ለዝውውር መክፈል አይፈልጉም። በነፃ ዝውውር ነው ተጫዋቹ ማግኘት የሚፈልጉት። በመሆኑም አያክስ ጋር ያለው ውል በስምምነት እንዲቋረጥለት አያክስን እየጠየቀ ነው ተብሏል። እስከ 2026 ድረስ በኔዘርላንድሱ ክለብ የሚያቆይ ውል አለው። ነገር ግን ውሉ እስከዛ ቢቆይም በስምምነት አሁኑ እንዲለያዩ ጆርደን ሄንደርሰን ለክለቡ ጥያቄ ስለማቅረቡ ታውቋል። ክለቡ ተጫዋቹን ማቆየት ይፈልጋል። ተጫዋቹ ደግሞ ከሞናኮ የመጣለትን ጥያቄ መቀበልና ወደ ሊግ ማምራት ይፈልጋል። ግን አሁንም በመካከላቸው ያለው ልዩነት እንዳልተፈታ ታውቋል። የሳውዲ ክለቦች በአውሮፓ በጣም ከፍ ባለ ብቃት ደረጃ ላይ የሚገኙ ወጣት ተጫዋቾችን ማደናቸውን ቀጥለዋል። ቪኒ ጁኒየር የሳውዲ ክለቦች ዋና የትኩረት ማዕከል ሆኖ ያለፉትን ሶስት የዝውውር መስኮቶች ማሳለፉ እናስታውሳለን። አሁን ደግሞ ሌላው የማድሪድ ወጣት ተጫዋች ሮድሪጎ በሳውዲ ክለቦች እየታደነ ስለመሆኑ ታውቋል። አልሂላል ነው የዚህ ተጫዋች ፈላጊ የተባለው። አልሂላል ሌላውን ብራዚላዊ ኔይማርን ውሉን አቋርጦ ወደ ሀገሩ መሸኘቱ እናስታውሳለን። እሱ ቦታ ላይ ተጫዋቾችን ለማምጣት ከብዙ ክለቦች ጋር ድርድር ላይ ነው የሚገኘው። መሐመድ ሳላህ ቀጣዩ አማራጫቸው ተብሏል። ከመሐመድ ሳላህ ጋር በተያያዘ በተለይ እስከ ሰኔ ከሊቨርፑል ጋር ያለው ውል እልባት የማያገኝ ከሆነ ቀጣይ ማረፊያው ከሳውዲ አራቱ ሀያላን ክለቦች አንዱ ሊሆን እንደሚችል ይጠበቃል። አርኔ ስሎት ዛሬ ጥያቄ ቀርቦላቸው ነበር። የሳውዲ ክለቦች ሳላህን ይፈልጋሉ፣ በዚህ ዙሪያ ምን ትላለህ ተብለው ነበር። እሱን የማይፈልግ ክለብ ካለ ንገሩኝ ብሏል። ሁሉም ይፈልጉታል። እንደሱ አይነት ከፍ ባለ ብቃት ላይ የሚገኝን ተጫዋች የማይፈልግ፣ በሱ መጠቀም የማይፈልግ ክለብ ሊኖር አይችልም። እኛን ጨምሮ እሱን እንፈልገዋለን። ግን ለሁላችንም ጥሩ የሚባለውን ውሳኔ ያሳልፋል ብዬ ጠብቃለሁ። እኛ ከኛ ጋር ቢቆይ ነው የምንፈልገው ሲሉ የቀጣይ እቅዳቸው አካል እንዲሆንላቸው እንደሚሹም ጭምር ፍንጭ ሰጥተዋል። መሐመድ ሳላህ ይፈለጋል። ከዛ ውጭ ቀደም ሲል እንዳነሳውላችሁ ቪኒ ጁኒየር፣ ሮድሪጎ፣ ጆን ዱራን፣ ካይሮ ሚቱማ አሁን ላይ በሳውዲ ክለቦች እየታደኑና በቃል ደረጃ ድርድር እየተደረገባቸው ያሉ ተጫዋቾች እንደሆኑ ታውቋል። የትኞቹ ተሳክቶላቸው ረብጣ ገንዘብ አፍሰው ወደ ሳውዲ ፕሮ ሊግ ያመራሉ? ጊዜ የሚመልሰው ጥያቄ ይሆናል። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ይመቻችሁ።